በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጳዚዮን ቲዩብ ተከታታዮቻችን እንደምን አረፈዳችሁ? ለዩቲዩብ ቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እናሳስባለን። በረከታቸው ይቅርታቸው ከእኛ ጋር ለዘላለም ይኑር አሜን። አብ ወልድ መንፈስ ቅዱስ ከዕለታት በአንዲት ቀን የማር ወለላ ወዳለበት ሀገር ወይም መንግሥተ ሰማያት ገቡ። ይህን ቃላችን ሲነበብ ለሚሰማ ሰው እኛ 8 ጊዜ በመስቀል እንባርከዋለን ብሎ ተናገሩ። ያን ጊዜ ከሕፃንነቱ ጀምሮ እስከ እርጅናው ድረስ የሠራው ኃጢአቱ ይታጠብለታል፣ ይሰረይለታል። ቅባ ሜሮን እንደ ተቀባ ሕፃን ይሆናል። ይህም መጽሐፍ በየዕለቱ ዘወትር የሚያነበው ሰው አብ ወልድ መንፈስ ቅዱስ በፊቱ ብርሃን ይስሉበታል። በሥላሴ በዙፋናቸው ስሙ በቀለመ ወርቅ ይጻፋል። ዕድሜው ይረዝማል። ጠላቶቹም በልባቸው ክፉ ሥራ ባሰቡበትም ጊዜ ያልቃሉ። ሰይጣናትም ዘወትር እያስደነገጠን ይህንን ሰው ምን እናደርገዋለን አሉ። ተስፋችን ቆረጥን። ከዕለታት በአንድ ቀን ብናልቅ በተሻለ ነበር። ከእናቱ ማኅፀን ሲወለድ ጀምሮ ዘወትር በአብ በወልድ በመንፈስ ቅዱስ እጅ ቁርባን ይቆርባል። እኛም በጸለይን ጊዜ በጥላቸው ጋሻ ይሰውሩናል፣ ከእግራቸው ስር ያስቀምጡናል፣ ጫማቸውን እንሸከማለን። ዳግመኛ አብ ወልድ መንፈስ ቅዱስ ከዕለታት በአንዲት ቀን ወደ ጽርሐ አርያም ገብተው በዙፋናቸው ላይ ተቀመጡ። አብ ያችን ዕለት ወዲያና በወዲያ አይቶ ይህችስ በዓሌ ናት፣ የልጄም በዓል ናት፣ የመንፈስ ቅዱስም በዓልም ናት። ላከበራትም አምሳያ አያገኝም፣ በሰማይና በምድርም ሐዘንም የለበትም። ኃጥአንም ወደ ዕረፍት ይወጣሉ። ክብርት ቅድስት በምትሆን በዚህች ዕለት ደስታ ይደረጋል። ብዙ ዘመን ዕድሜው እንደሚረዝምበት ዕለተ ትንሣኤ ትሆናለች። ሞቱ ሲደርስ ከሞቱ አስቀድመን 7 ቀን ሲቀር ወደ እሱ አስቀድመን እንመጣለን፣ ኃጢአቱን እናስተሰርይለታለን። እናንተ ሰነፍ ሰዎች ነገራችንን ልብ አድርጉ፣ መንግሥተ ሰማያትን ትወርሳላችሁ። ነፍሱ በተለየ ጊዜ አብ እኔ እመጣለሁ አለ። እኔ በዘባኔ ተሸክሜ ባሕረ እሳት አሻግረዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ። ከራሴ ላይ ዘውዴን አውርጄ በራሱ ላይ አስቀምጥበታለሁ። ከእኔ ጋር ትክክል ይሆናል ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።